ወደሱ ወደ አላህ ስብሓነሁ ወተዓላ ከልባችን እንመለስ። ምናልባትም ትልቁ ተስፋ ይሄ ብቻ ሊሆን ይችላል ማለት ነው። ስለዚህ ወደ አላህ ተደሩዕ እናርግ፣ ተውበት እናርግ። አላህ ሰላም ይስጠን። የሰላምን ዋጋ እንወቃት። እንዲሁ በቀል አላህ ይታረቀን። አላህ የሰላሙን ዝናብ ያርከፍክፍልን። الحمد لله رب العالمين، والصلاة والسلام الأتمان الأكملان على سيدنا محمد وعلى آله وأصحابه أجمعين። ውድ ወንድሞች፣ በዛሬው ኹጥባ የዳሰስኩት ስለ ሰላም ዋጋ ነው። መጀመሪያ የሰው ልጅ ሁሉን ነገር ከማን ነው የሚያገኘው ብሎ ማሰብ አለበት። የትኛውንም ነገር አላህ በቁርአኑ እንደነገረን ወማ ቢኩም ሚን ኒዕመትን ፈሚን አላህ፣ ከአላህ ነው የምናገኘው። ከአላህ ውጭ ያለ የትኛውም ኃይል የሰውን ልጆች ፍላጎት ማሳካት አይችልም። ከአላህ ለማግኘት ደግሞ አላህ ጋር እርቅ ያስፈልገናል። ትእዛዙን አንቀበልም፣ ፍላጎታችንን ግን አሳካ ማለት አደብ ማጣት ነው። አላህ ስብሓነሁ ወተዓላ ከኛ የሚጠቅመው ነገር አልፈለገም፣ መጥቀምም አንችልም። የሚጠቅመንን ነገር ነው ያዘዘን። ስለዚህ ትልቁ ስንቃችን ትልቁም የአላህ አደራ አላህን መፍራት ነው። ለቀድሞ ህዝቦችም ለአሁኑም ለሁሉም የሰው ልጆች አላህ አደራ ያለው አንተቁላህ፣ አላህን ፍሩ ነው። አላህን ስንፈራ ከአላህ ቁጣ ሰላም እናገኛለን። የሰላም መነሻ ቁልፍ እዚህ ላይ ነው ያለው። መኖርህም ትርጉም የሌለው ይሆናል አላህ ጋር ተጣልተህ፣ ከሞትክም የሚጠብቅህ መከራ ይሆናል። አላህ ጋር ሰላም ስንፈጥር ውስጣችን ሰላም ይሆናል። ይሄ የውስጥ ስቃይ ብዙ ሰዎች ዘንድ ነው ያለው። አካሉ ጤነኛ ነው፣ ሪዝቅ አለው፣ ገብቶ እየወጣ ነው፣ ተሰማርቶ እየተመለሰ ነው። ግን ራሓ ወይም እፎይታ የሚባል የለውም። የፈለገ ነገር ቢያገኝ ጭንቀት አይለቀውም። ለምን? የሰላሙ ምንጭ አላህ Subhanahu Wa Ta'ala ስለሆነ ከእርሱ ስለራቀ ነው። አላሁመ አንተ ሰላም ወሚንከ ሰላም፣ ነቢያችን ሰለላሁ ዐለይሂ ወሰለም ያስተማሩን አንተ ሰላም ነህ፣ ሰላም የሚገኘውም ካንተ ነው ነው። ዛሬ በሰው ልጆች ላይ በሁሉም የዓለም አቅጣጫ የእኛንም ሀገር ጨምሮ የሚፈራረቁት መከራዎች ሰዎች በራሳቸው ዘዴ ለመፍታት ይሞክራሉ። ግን ጌታችን ሆይ ምን አጥፍተን ነው? ጥፋታችን እናውቃለን፣ ለነገሩ ይቅር በለን ብሎ ወደ አላህ ለመመለስ የሚሞክሩ በጣም ጥቂቶች ናቸው። ሁሉም ተንታኝ ነው፣ ሁሉም ፈላስፋ ነው። አላህን ፈሪው የትኛው ነው ሲባል ያንሳል። መፍትሄው ያለው ደግሞ እዚህ ነው። ነገም አኺራ ላይ ከጀሃነም ቅጣት ለመዳን ሰላም ለመሆን ይሄ ተቅዋ ነው። አላህ ነው ይሄን የተናገረው። እንግዲህ አስደቁል ቃኢሊን ምንድነው ያለው? አለዚነ አመኑ ወለም የልቢሱ ኢማነሁም ቢዙልምን ኡላኢከ ለሁሙል አምን። እነዛ ያመኑና እምነታቸውን በበደል ያልበከሉ ሰላም ለነሱ ይገባል። በሽርኩ በማዕሲያው ያልቆሸሹ ሰዎች አለ። ዱንያም ላይ ሰላም ይገባቸዋል፣ አኺራም ደግሞ ዳሩ ሰላም ከመሰረቱ ለነሱ ነው የተዘጋጀችው። ለሁም ዳሩ ሰላም ዒንደ ረቢሂም አይደለም የሚለው ይሄ ነው። ስለዚህ ከአላህ Subhanahu Wa Ta'ala ጋራ እርቅ መፍጠር ያስፈልገናል። ጸጋ ሁሉ ከሱ ነው፣ ሰላም የሚገኘውም ከሱ ነው። ወደ አላህ መመለስ በጣም ተደሩዕ ማድረግ መተናነስ ያስፈልጋል። በየመስጅዶቹ ቁኑትና ዱዓ ማብዛት ያስፈልጋል። በየግላችንም እንደዚሁ ያ አላህ ማለት ያስፈልገናል። ነብዩ ሰለላሁ ዐለይሂ ወሰለም ዱንያን ሲገልጡ ሁለት ነገር ነው ይላሉ። ሶስት ነገር ነው፣ ይቅርታ። ሶስቱ ከተሟሉ ዱንያ ማለት ይህች ናት። ከዚህ በላይ ምን ቀረ? ምንድነው? በአገርህ በመንደርህ ሰላም ካደርክ፣ አካልህ ጤነኛ ከሆነ፣ የዕለት ጉርስህን ካገኘህ ዱንያ በሙሉ ተሟልታልሃለች ይላል። إذا أصبحت آمنا في سربك معافى في بدنك عندك قوت يومك فكأنما حيزت لك الدنيا። ዱንያ በአጠቃላይ አንተ ቤት ተጠቃላ እንደገባች ይቆጠራል። ከዚህ ውጭ ያለው ትርፍ ስለሆነ ቅንጦት ስለሆነ ሰውየው ዱንያ ሞልቶት አካሉ ጤነኛ ካልሆነ እንዴት ይጠቀመዋል? እንዴት ይበላዋል? እንዴት ይጠጣዋል? ሰውየው ሁሉ ነገር ሞልቶት አካባቢው ሰላም ካልሆነ ከታወከ መጥፊያው ሊሆንም ይችላል ዱንያው። የአካል ጤንነት፣ የአካባቢ ጤንነት፣ ሶስተኛ ምንድነው? የምግብ ዋስትና ነው በዘመኑ አጠራር የሚባለው። ሐዲሱ ላይ የዕለት ጉርስ ካለህ ይላል። ይሄ ካለ ዱንያ ተሟላች ማለት አልሐምዱሊላህ ነው ያነሰው ማለት ነው። ይሄ ከጎደለ ዱንያም አላማረም፣ ለአኺራውም ዋስትና የለም። ስለዚህ አላህ በችሮታው ሰላሙን እንዲሰጠን በጣም ተደሩዕ ማድረግ አላህን መማፀን ያስፈልገናል። በምንም ዋጋ የማይተመኑ ናቸው እነኚህ ሶስት ነገሮች በሐዲስ እንደመጣው። የፈለገ በቢሊየን የሚቆጠር ገንዘብ ልስጥህና አንዷን አይንህን ላጥፋ ቢል የሚስማማ አቅለኛ አይኖርም አይደል? ይሄ አላህ በአካላችን ላይ ያዋቀረው ነገር ዋጋ የሚተካው ስላልሆነ ማለት صحة البدن ለምሳሌ። ስለዚህ ይሄ ኒዕማ እንዳይታወክብን እንደ ሰው ማድረግ ያለብንን አስባብና ማድረስ የእያንዳንዳችን ኃላፊነት ነው። ከዛ የበለጠ ግን ብዙ ሰዎች የማይቆረቁሩት ግን ክፍት የሆነ ብቸኛ የመፍትሄ አቅጣጫም የሆነ የአላህ በር አለ። ሰዎች ሁሉንም በር ይቆረቁራሉ። አንዴ በተባበሩት ምናምንቴ፣ አንዳንዴ በአፍሪካ፣ አንዴ በምን ማንለው ነገር የለም። ጥሩ ነው፣ ሰው ሰራሹም ሰበብ አይከፋም። ግን ኩሉ الأبواب تغلق أمامك إلا باب الله። ሁሉም በሮች ድንቅርቅር አድርጎ ይዘጉና ተስፋ ትቆርጣለህ። ያኔ የማን በር አለ ያልተዘጋ? የኻሊቁ በር አለ። ለማኞች የማያሰለቹት፣ ጭካኔ የሌለው፣ አዛኝ የሆነ፣ ከፍጥረታቱ ጥቅማ ጥቅም የማይፈልግ የራሱ የሆነ፣ እነሱን መንከባከብና ጸጋውን መለገስ ካልሆነ በስተቀር ማለት ነው። ወደ እሱ ወደ አላህ Subhanahu Wa Ta'ala ከልባችን እንመለስ። ምናልባትም ትልቁ ተስፋ ይሄ ብቻ ሊሆን ይችላል ማለት ነው። ስለዚህ ወደ አላህ ተደሩዕ እናርግ፣ ተውበት እናርግ። አላህ ሰላም ይስጠን። የሰላምን ዋጋ እንወቃት። እንዲሁ በቀላሉ በምላሱ በሚናገረው ወይ በሆነች ሚዲያ በሚለቃት ወሬ የሰው ንብረት የሰው ህይወት የሚጠፋበት ሰው ሊኖር ይችላል። ከባድ በደል እየፈጸመ ነው ያለው ማለት ራሱም ላይ ኡመቱም ላይ። በደንብ እንሰብበት። አላህ ይታረቀን። አላህ የሰላሙን ዝናብ ያርከፍክፍልን። ዒባዳም በሰላም ነው፣ ዱንያም በሰላም ነው። ያለ ሰላም የሚሆን ነገር ስለሌለ ማለት። ثم صلوا وسلموا على نبيكم كما أمركم في محكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما.
اللهم صل وسلم وبارك على نبينا محمد وعلى آله وأصحابه. اللهم آت نفوسنا تقواها وزكها وأنت خير من زكاها وأنت وليها ومولاها. اللهم إنا نسألك الهدى والتقى والعفاف والغنى. اللهم من رام الإسلام والمسلمين بسوء فخذه وأوقعه في فخه. اللهم إياك نعبد وإليك نسعى ونحفد، نرجو رحمتك ونخشى عذابك. اللهم إنا نسألك الهدى والتقى والعفاف والغنى. اللهم أمنا في أوطاننا. اللهم اجعل ولايتنا في من خافك واتقاك واتبع رضاك يا أرحم الراحمين. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله تعالى يذكركم واشكروه على نعمه يزدكم، ولذكر الله أكبر والله يعلم ما تصنعون.